አልፈለገሽም። እንዲሄድ ፍቀጂለት።
ዝም በይ። ሁለተኛ እጅሽን እንዳታነሺብኝ እሺ?
ቆይ አንቺ ማን ብለሽ ነው የምታስቢው? የቤቱን ሰው በሙሉ ሰላም መንሳት ነው እንዴ ስራሽ?
ኪራ በቃ ውስጥ ያሰደብከኝ ይበቃሃል።
አንቺ አውሬ ነሽ፣ ትለወጫለሽ ብዬ ደግሞ ምክሬን ማፍሰሴ።
ኧረ እሱ ሲመጣ በደንብ አፍሽ ተከፈተ አይደል? በደንብ ስደቢኝ፣ ስደቢኛ።
በጉጉት ስንጠብቀው የነበረው የጽናት ድራማ ክፍል 16 እንደሚከተለው ቀርቧል ማለት ነው። እንግዲህ ለጽናት ሁላችንም ጽናትን ታውቋታላችሁ። አላስቀምጥም አላስቆምም አላስቀምጥም ያለቻት ቤቲ፣ ከቤቲ የበለጠች ደግሞ ሶስና የምትባል የክሩቤል ልጅነቱ እንዲሁም ደግሞ የቃቃ ሚስቱ ዛሬ መታለች ማለት ነው። ቤቲ እንግዲህ ዛሬ ጉዷ ፈልቷል ማለት ነው። ጽናትን መቆሚያ መቀመጫ ስታሳጣት ሲገርመን እንዳልነበረ አሁን ደግሞ ቤቲ መቆሚያ መቀመጫ አታለች ማለት ነው በሶስና። ስለ ሶስና ዛሬ ምን ተሰማችሁ? እኔ ስለ ሶስና የታዘብኩትና የተሰማኝን አንዳንድ ነገር ልበላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። ቤተሰብ እንግዲህ በጉጉት ስንጠብቀው የነበረው የጽናት ድራማ ክፍል 16 እንደሚከተለው ቀርቧል ማለት ነው። ጽናት እንግዲህ ሁላችንም እንደምታውቋት የምንወዳት የምናከብራት የእኛ ተምሳሌት የሆነች ጽናት ብርቷ ዛሬም እንግዲህ በሚቀጥለው ክፍል 16 ቀርቧል ማለት ነው። እንግዲህ መቆሚያ መቀመጫ ያሳጠቻት ወይዘሮ ቤቲ ከሷ የባሰች ደግሞ ሶስና የምትባል መጎጥ ዛሬ መታለች ማለት ነው። ስለ ሶስና ምን ተሰማችሁ? ሶስናን ስታውና ቤቲን ስታው ምን ተሰማችሁ? እንዲሁም ደግሞ የጽናት ተምሳሌትና የጽናት ብርቱነት ስለ ጽናት ምን አስተያየት አላችሁ? Comment ላይ አስቀምጡልኝ። እንግዲህ ዛሬ ሶስና የክሩቤል የቃቃ ሚስቱ እንዲሁም ደግሞ በልጅነታችን ስንጫወት ባሌ ባሌ ባልህ እንዲሁም ደግሞ ሚስቴ ባሌ የምንባባለው የቃቃ ጨዋታ ባሏ ወይም ደግሞ የቃቃ ጨዋታ ሚስቱ ዛሬ እንግዲህ ከውጭ ሀገር መታለች ማለት ነው። ከአሜሪካ መታለች ማለት ነው። ያንን በማስመልከት እንግዲህ ቤቲ በቃ መቆሚያ መቀመጫ ሳታታለች ማለት ነው። ስብሃናላህ የቀጣዩ ምታ ቢሉት ወደ ሚስት ሮጠ አሉ ሰውየው። እንግዲህ ሶስናን አልችልም ስትል ወደ ጽናት መታለች ማለት ነው። ቤቲ ሶስና ስታሸንፋት የሶስና እንግዲህ ስትገለምጣት ሶስና ስታዋረዳት ለመስኪኗ ለጽናት እንግዲህ መልስ እንዲሁም ደግሞ ጽናትን መቆሚያ መቀመጫ አሳጥታት የምትገኘዋ ቤቲ ዛሬ እንግዲህ ከሷ በላይ ሰው እንዳልነበረ ዛሬ ከሷ በላይ ሰው፣ ከሷ በላይ ዳኛ፣ ከሷ በላይ ፈራጅ አግኝታለች ማለት ነው። እንግዲህ ስለ ቤቲ ምን ተሰማችሁ? እኔ ስለ ቤቲ የተሰማኝ ነገር እንግዲህ ዛሬ ከሷ የበለጠች ሞጥሟጣ፣ ከሷ የበለጠች ምላሷን አሹላ መታላታለች ማለት ነው። ነገር ግን እሷን አልመክትም ስትል እሷን አላሸንፍም፣ እሷን እንደማሸነፍና እሷን የመጣችበትን ምንድን ነው ብላ ሳትጠይቅ፣ እሷን ለምን መጣች ብላ የመጣችበትን ሳትጠይቅ እንግዲህ ምስኪኗን ጽናትን መቆሚያ መቀመጫ ሳጣታለች ማለት ነው። እንዲሁም ዛሬ እንግዲህ በሚያሳዝነው መልኩ ጽናትን በጥፊ ብላታለች ማለት ነው። ወይዘሮ ቤቲ የእጇን እያገኘች ነው። እንግዲህ ከእሷ በላይ ሰው እንደሌለ ታውቃለች። ከእሷ በላይ እንግዲህ ማንም የበላይነት እንደሌለ ነበር የምታውቀው። ከሷ በላይ እንግዲህ በምላስም ሆነ በጉልበትም መታላታለች ማለት ነው። ሶስና ግን በጣም ደግሞ ከባህላችንም ከእሴታችንም የረቀቀ የሴት ልጅ ክብር እንዲሁም ደግሞ የሴት ልጅ አነጋገር፣ የሴት ልጅ respect የሌላት መሆኗን እያየን ነው ማለት ነው። ከቤት የበለጠች ነገር ግን ያም አለ ይህም አለ ጽናትን የሚያክል፣ ጽናትን እንደ ጽናት ጀግና፣ እንደ ጽናት ደርባባ፣ እንደ ጽናት ሁሉን ቻይ ሴት እኔ አይቼ አላቅም ማለት ነው። ጽናት የሁላችንም ተምሳሌት፣ ጽናት የሁላችንም አርአያ ናት ማለት ነው። ክሩቤልስ ምን ተሰማው?
ክሩቤልና ጽናት፣ ክሩቤልና ቤቲ ዛሬ መጨረሻ ተለያዩ። እሱም ደግሞ የተለያዩበት ምክንያት በሶስና ምክንያት ነው። ሶስና እንግዲህ የክሩቤል የልጅነት ሚስቱ ወይም ደግሞ ፍቅረኛ እንደሆነች ታውቃላችሁ። ፍቅረኛ ሳይሆን የልጅነት የቃቃ የውሸት የቃቃ ባሌ የቃቃ ሚስቴ የሚባባለው ማለት ነው። እንግዲህ እሷን ስታያት ቤቲ በጣም ተቀየረች፣ በጣም ተናደደች፣ በጣም ከምንም በላይ ካለችበት በቃ የምትዘውን የምትጨብጠውን አጣች ማለት ነው። እንግዲህ ቤቲ ሶስናን ስታይ በቃ ክሩቤልን አንድ ጊዜ ጠቅልላ እንደምትወስድባት ነው ያሰበችው። እንዲሁም ደግሞ ጽናትን ለምናታለች። ጽናት እባክሽን ክሩቤልን ለእኔ ተይልኝ፣ እኔ አንቺ ከመጣሽ ወዲህ ክሩቤል ለአንቺ ይሆናል እያልኩኝ ወደ አንቺ ተወስደዋለሽ እያልኩኝ ሰውነቴ ጅስም ያለቀ፣ እባክሽን ከክሩቤል ጋር ያለሽን ግንኙነት አቋርጭልኝ፣ እባክሽን ልለምንሽ ብላታለች ማለት ነው። እሱ ከወደደሽና እሱ ካፈቀረሽ አንቺ ከዚህ ተመለስ ስላልሽው እንደዚህ ነው ብለሽ ስላልሽው የሚመለስ ነገር የለም። እኔ ከክሩቤል ምንም ነገር የለኝም። ነገር ግን የሴትነት አደብሽን ይዘሽ ብትኖሪ ለራስን ትከበሪያለሽ ብላ ትመልስላታለች። ነገር ግን የቤቲ መልስ ደግሞ አይ እኔ ነገርኩሽ፣ እኔ ክሩቤልን እወደዋለሁ፣ አፈቅረዋለሁ። ከክሩቤል በላይ ከኔ በላይ የሚያስብለት የለም። ስለዚህ አንቺ የቤት ሰራተኛ ነሽ፣ አንቺ የሁላችንም የበታች ነሽ እና አርፈሽ ተቀመጪ፣ ምላስሽን አታሞጥሞጪ ብላ መልሳላታለች። እንዲሁም ደግሞ ሶስናና ቤቲ አንቺ ማነሽ? ከየት ነው የመጣሽው? አንቺ ማነሽ? ወዴት ነሽ? ወዴት ነሽ ብላ ስትጠይቃት እኔ የክሩቤል የጓደኛዬ የልጅነቴ ፍቅረኛ ነኝ እንዲሁም ደግሞ የቃቃ ሚስቱ ነኝ ስትላት፣ አይ እሱስ የቃቃ ሚስቱ መሆኑ አይደንቀኝም። እኔ የእውነታው ሚስት አለሁ አይደል እንዴ? ምን ይገርምሻል ትላታለች። አረ የቃቃ ሚስቱ መሆንን በምን አወቅሽ? እውነተኛ አለመሆኑን በምን ተረዳሽ? ስትላት አይ የእውነተኛ ሚስቱማ የቃቃ ሚስቱ መሆንሽን አውቃለሁ። የእውነተኛ ሚስቱና የወደፊት ትዳሩ ባለቤቱ ንግስቱ እኔ ነኝ ትላታለች። ስለዚህ አርፈሽ ተቀመጪ ስትላት እኔ አርፌ አልቀመጥም፣ እኔ ከክሩቤል ውጭ ወደ ውጭ ብያለሁ እና አደብ ግዢሽ ትላታለች። እና ደግሞ ዛሬ እንግዲህ በሚገርመው መልኩ መራዊ ናሆምን አፍቅረዋለች ማለት ነው። ናሆምም በመራዊ ፍቅር ጠብ ብሏል። የሚገርመው መልኩ መራዊ ሳትጠብቀው ምንም ሳታስበው በናሆም ፍቅር ልቧ ተሰውሯል። በሱንም በማስመልከት እንግዲህ መራዊ በጣም አዝናለች። እኔ እኮ ማፍቀር የሚገባኝ ሰው አልነበርኩም ነበር። መልሼ ናሆምን ሌላ ቦታ ልጨምረው ነው። እኔ እኮ ህመምተኛ ነኝ። እኔ እኮ በሽተኛ ነኝ። ስለዚህ ናሆምን እንዴት ላፍቅረው ቻልኩኝ ብላ ስትል ጽናት ትመጣለች። ምን ሆነሽ ነው መራዊ ብቻሽን ማውራት ጀመርሽ እንዴ ትላታለች። አይ ብቻዬን ማውራት ሳይሆን እኔ እኮ ናሆምን እኮ እየወደድኩት እያፈቀርኩት ከሱ ጎን ከሱ አጠገብ ስለይ እያመመኝ ነው ያለሁትኝ እና ምን ይሻለኛል ትላታለች። እንዴ ማፍቀር እኮ ጸጋ ነው፣ ምን ችግር አለው? ጥሩ ልብ ያለው ነው እኮ የሚያፈቅረው። እንዲሁም ደግሞ ጥሩ ሰው የሆነ እኮ ነው የሚፈቀረው መራዊ እና በማፍቀርሽ ደስ ብሎኛል ትላታለች ጽናት። አይ ጽናት፣ እኔ እኮ የምፈቀር ሰው አይደለሁም፣ የማፈቅርም ሰው አይደለሁም። አፍቅሬም ተፈቅሬም ያፈቀርኩትን ልጅ በበስተመጨረሻ አልፈልግህም ብዬ ስለው ራሱን መስዋዕት አድርጓል፣ ራሱን ሰውቷል። ስለዚህ የዛ ጸጸት ሁሉ ሳይለቀኝ አሁን መልሼ ሌላ ሰውን ማፍቀር አልችልም። ነገር ግን ባላሰብኩትና ባልጠበቅኩት መንገድ ናሆምን ላፈቅረው ለናሆም እጅ እንደሰጠሁኝ ነው የገባኝ። ስለዚህ ምን ማድረግ ነው ያለብኝ ትላለች። አይ መራዬ አንቺ እኮ ብታፈቅሪ ጥሩ ልብ ስላለሽ ነው። ስለዚህ ናሆምን በማፍቀርሽ ደግሞ እጅጉን ደስተኛ ነኝ። እሱም እኮ በጣም እንደሚወድሽ በጣም እንደሚያፈቅርሽ እኮ ይታወቀ ነው ትላታለች። ከዛ ናሆም ይመጣል። ናሆም ሲመጣ መራዊ ዛሬ ምንድን ነው ቆይቼ ስመጣ ምን ሆነሽ ነው የት ነክ ጠፋክ ብለሽ አትደውይም ወይስ አትጠይቂም? እኔ እኮ ትደውያለሽ ምን ሆኖ እያልሽ ትጠብቂያለሽ እያልኩ ስል ጭራሽ ቤት ስመጣ ሩጠሽ አቅፈሽ ትስሚኛለሽ ስል ቁጭ ብለሽ ነው ያገኘሽኝ ሲላት፣ አይ እንዴት ነው እኔ በጣም የት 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 ከርመህ ነው፣ የት ቆይተህ ነው እስካሁንም ደግሞ ትመጣለህ እያልኩኝ ውጭ ውጭ እያየሁ ነበረ። የት ከርመህ ነው? በጣም ናፍቀኸኛል ትለዋለች። አይ እኔም ናፍቀሽኛል የኔ ቆንጆ፣ ነገር ግን ያው ስራ ስለሆንኩኝ ሳይመቻችልኝ ስለቀረ ነው ያልመጣሁት ይላታል መራዊ ማለት ነው። ማነው ናሆም። ናሆምም መራዊን በጣም እንደወደዳት እንዳፈቅራት እንዲሁም ደግሞ በግልጹ መራዊ የናሆምን እንዲያፈቀረችው ለጽናት ነግራታለች ማለት ነው። ይህንን ሲሰማ ክሩቤል ምን ይል ይሆን? ነገር ግን ያቺ ሜንጦ ያቺ ቤቲ ያውቃለች አስቀድማ አብረው ሲተቃቀፉ፣ አብረው ሲያወሩ፣ አብረው ሲበሉ ስታይ አረ እነዚህ ልጆች ምንድን ነው እነዚህ ልጆች ወዳቸው ሚስጥራቸው አብረው እያለች ትቀና ነበር ባለፈው። አሁን ግን እውነታውን ስትሰማ ምን ትል ይሆን? እውነት መራዊ ናሆምን እስከ መጨረሻው ታፈቅረው ይሆን? እስከ መጨረሻው አብረን የምናየው ይሆናል። ውድና የተከበራችሁ ቻናል ቤተሰቦች የጽናት ድራማ ክፍል 14 ይህንን ይመስል ነበር። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቻናሉን subscribe፣ like፣ share እያደረጋችሁ አበረታቱኝ። በሌላ በተመሳሳይ እስከምንገናኝ ሰላም ሆኖ ሰላም አሌይኩም ወራህመቱላህ ወበረካቱ።